ሁቱትሲ የወጣቷ ልብ አንጠልጣይ ትውስታዎች ክፍል 2። ትርጉም በመዝሙር ግርማ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። በከፊል ራሷን ስታና ለመተንፈስ ተቸግራ እናቴ መሬቱ ላይ ትወድቃለች። ዳማሲን ትከሻው ላይ አውጥቶ ተሸክሟት ተሽከርካሪው ጋር ወስዶ በጥንቃቄ ከኋላ ወንበር አስቀምጧት 15 ኪሎ ሜትር ነድቶ ወደ ቅርብ ሐኪም ቤት ይወስዳታል። በመንገድ ላይ ከሁለት ላሞች፣ ሶስት ፍየሎችና ከብዙ ጎረቤቶቻችን ጋር ሊጋጭ ምንም አልቀረውም ነበር። ግን ልክ በሰዓቱ ደረሰ። ሐኪሙ እናቴ በደረሰችበት ሰዓት ሐኪም ቤት ባትደርስ ሟች ነበረች ብሎን ነበር። ዳማሲንን ያገኘው ሁሉ ይወደዋል። ማራኪ ፈገግታውና ተግባቢ ስብዕናው ከያዙ አይለቁም። ተጫዋች ቢሆንም በትምህርት ቤቱ በቋሚነት ጥሩ ደረጃ ከሚይዙ ተማሪዎች ተርታ የሚሰለፍ ጎበዝ ተማሪ ነበር። በዚሁም በመቀጠል በመላው ክፍለ ሀገራችን የማስተርስ ዲግሪ በማግኘት በእድሜ ትንሹ ለመሆን ችሏል። ያለማቋረጥ የሚያጠና ቢሆንም በካራቴ ቡናማ ቀበቶ ለማግኘት የሁለተኛ ደረጃ ትምህርት ቤቱና የዩኒቨርሲቲው የቅርጫት ኳስ ቡድኖች አምበል ለመሆን ብሎም እምነት ቦታ ለማገልገል ጊዜውን አብቃቅቷል። ቤታችንን ለቆ ወደ አዳሪ ትምህርት ቤት ሲሄድብኝ ለሳምንት ስላለቀስኩ ዳግመኛ የማለቅስ ያህል ተሰምቶኝ ነበር። ዳማሲን የሕይወቴ ብርሃን ነበር። የቤተሰቡ ሕፃን ትንሹ ወንድሜ ቬኒያ ሲሆን የተወለደው ከኔ 3 ዓመት ዘግይቶ ነበር። እንደ እኔ አስተያየት ቪያኒ የባቄላ አበባ መሳይ ዓይን፣ እርጋታና የሰው መውደድ ያለው ግን ሁሌም ታናሽ ወንድሞች እንደሆኑት አስቸጋሪ ነው። ቆንጆ፣ ግዙፍና በቁመት ከኔም በላይ ቢሆንም በእኔ ዓይን ቪያኒ ሁልጊዜም ሕፃን ወንድሜ ነው። እሱን መጠበቅ ኃላፊነቴ በመሆኑ ማሰቤን አቁሜ አላቅም። እንደ ቡችላ በየሄድኩበት የሚከተለኝ ውድ ልጅ ነው። ቋሚ ጓደኝነቱን በጣም ለምጄው ከአጠገቤ ሆኖ ካላስቸገረኝ ይናፍቀኛል። እኔ ሶስተኛዋና ብቸኛዋ ሴት ልጅ ነኝ። ወንድ የበላይ በሆነበት ማህበረሰባችን ውስጥ ብቸኛዋ ሴት ልጅ በመሆኔ ተጨማሪ ግፊት አሳድሮብኛል። በሩዋንዳ ባህል ጥሩ ስም ይዞ መገኘት ወሳኝ ነገር ነው። በመሆኑም ወላጆቼ ብቸኛዋ ሴት ልጃቸው እንከን የለሽ ስም ይዛ እንዳታድግ ይጥሩ ነበር። ከወንድሞቼ ይልቅ በእኔ ላይ ጥብቅ ቁጥጥር ነበረብኝ። ብዙ የቤት ስራ በመሰጠት፣ በጣም ጥብቅ የሰዓት እላፊ በመጣል፣ ልብሴን በመምረጥ፣ ጓደኞቼን በማድነቅ አይሆኑሽም በማለት ወላጆቼ ተቆጣጥረውኛል። በትምህርት ቤት እንዲሳካልኝና አይምሮዬም እንዲጎለብት ይገፋፉኝ የነበረ ቢሆንም ቅሉ በጣም ወግ አጥባቂ በነበረው ማህበረሰባችን ውስጥ እንደምትኖር እንደ ማንኛውም ወጣት ሴት እንድታይ እንጂ እንድሰማ አይጠበቅብኝም ነበር። እኔ የቤተሰባችንን ታሪክ እነግር ዘንድ መትረፌ ታዲያ ምንኛ ይገርም ነበረ። አንድ ቀን አራተኛ ክፍል ሆኜ እማርበት በነበረው መማሪያ ክፍል ውስጥ ስድስት ልጆች ከመቀመጫቸው ተስፈንጥረው ሲቆሙ ግማሽ ደርዘን ወንበሮች ወደ ኋላ ተንጓጉ። ከዚያ በፊት ሁልጊዜ እናቴ በምታስተምርበት አነስተኛ ትምህርት ቤት ውስጥ እማር ስለነበር ምን እየተከሰተ እንደነበር ልገምት አልቻልኩም። በዛን ወቅት 10 ዓመቴ ስለነበርና ትንሽ አደግ ላሉ ልጆች የሚሆን ትምህርት ቤት ውስጥ ስማር የመጀመሪያ ቀኔ በመሆኑ የልጆቹ መራበሽ ግራ አጋብቶኛል። ከዚያ በፊት አስተማሪ የዘውግ ጥሪ ሲያካሂድ በፍጹም አይቼ አላቅም። ቱትሲዎቹ በሙሉ ከመቀመጫችሁ ተነሱ፣ መምህራን አንባረቀ። በትልቅ እርሳስ ከዝርዝሩ ላይ ከተማሪዎች ስም አጠገብ ምልክት እያደረገ ነበር። ከዛም አቆመና በቀጥታ እኔ ላይ አፈጠጠ። ኢማኬሉ ሁቱ ስላልተነሳሽም ሲል አልተነሳሽም፣ አሁንም ቱትሲ ብል ልትነሻ አልቻልሽም ለምንድን ነው? ፈገግ እያለ ቢሆንም ድምፁ ግን ክፋቱን ያሳብቅበታል። አላውቅም መምህር። ምን ዘውግነሽ? የት አውቃለሁ መምህር። ሁቱ ነሽ ቱትሲ? እኔ ምን አውቃለሁ? ካላወቅሽ ውጫ ከዚህ ክፍል ውጪ እና ምን እንደሆንሽ ሳታውቂ ተመልሰሽ እንዳትመጪ። መጽሐፍቴን ሰበሰብኩና በሀፍረት አንገቴን ደፍቼ ክፍሉን ለቅቄ ወጣሁ። ገና ያልታወቀኝ ቢሆንም በሩዋንዳ የዘውግ ክፍፍል ላይ የመጀመሪያዋን ትምህርቴን ተማርኩ። ይህም ክው ነበር ያደረገኝ። ወደ ትምህርት ቤቱ ጓሮ ሮጬ ወንድሜ ዳማሲን የዕለቱን ትምህርት እስኪጨርስ ድረስ ከቁጥቋጦ ጀርባ ተደብቄ መጨረስ ጀመርኩ። እምባዬን ማቆም ተስኖኝ ሰማያዊ የትምህርት ቤት የደንብ ልብሴ እስኪረጥብ ድረስ አለቀስኩ። ምን እንደተከሰተ ስላልገባኝ ወደ ክፍሌ ሄጄ የቅርብ ጓደኛዬ ጃኔትን ጉዳዩን ታብራራልኝ ዘንድ ለመጠየቅ በጣም ፈለግኩ። መምህሩ ሁቱ የሚለውን ስም ሲጠራ ተነስታለች። ምናልባትም መምህሩ ለምን እንዳጨማለቀ አላቅም። ቃላቱ ተጨመላለቀ፣ እኔንም አጨማለቀኝ፣ አመናጨቀኝ ጭምር። ታውቅ ይሆናል በቁጥቋጦ ውስጥ ተኮራምቼ ዳማስን እዛ እስካገኘው ድረስ እምባዬን ሳዘራ ቆየሁ። ማን መታሽ አለኝ ታላቅ ወንድሜ። የ13 ዓመት ስልጣን ጠየቀኝ አለኝና ዳማሲን አንድ ሰው ጫፌን ከነካኝ ለመፋለም የተዘጋጀ ልጅ ነው። ብሆሩ ጥሩ ሰው አይደለም አለ ወንድሜ። ቢሆንም አትጨነቂለት። ሌላ ቀን ስም ሲጠራ እኔ የማደርገውን አድርጊ። ከጓደኞችሽ ጋር ተነሺ። ጓደኛሽ ጃኔት ስትነሳ ተነሺ። ጃኔት ሁቱ ብሎ ሲጠራ ነበር የተነሳችው። በቃ እንደዛ ከሆነ ሁቱ ሲሉ ተነሺ። ጓደኞቻችን የሆኑት ያንን ከሆነ መቼም እኛም የምንሆነው እንደዚያው መሆን አለበት። ሁላችንም አንድ ህዝብ ነን አይደል? በዛን ወቅት የማውቅበት መንገድ አልነበረኝም። ዳማሲንም እንደኔው በሩዋንዳ ስለነበር ዘውገኝነት ግንዛቤ አልነበረውም። ይህም በአካባቢው በጥሩ ሁኔታ ይማሩ ከነበሩ ልጆች ውስጥ ከመመደባችን አንጻር እንግዳ ነበር። በየዕለቱ ከትምህርት መልስ ወንድሞቼና እኔ ወደ ቤታችን በእናታችን ተቆጣጣሪነት የቤት ስራችንን እንድንሰራ ከመጠራታችን በፊት የ90 ደቂቃ የእረፍት ጊዜ ነበረን። አባታችን ከራት በፊት የትምህርት ቤታችንን ሰሌዳዎች የምታክል ጥቁር ሰሌዳ በቤታችን መካከል አድርጎ ከአንድ ሰዓት ለሚበልጥ ጊዜ ያስጠናናል። የሂሳብ ሰዋሰውና መልክዓ ምድር ጥናት ጠመኔ እየሰጠ ያለማምደናል። ይሁን እንጂ ወላጆቻችን ስለ ራሳችን ታሪክ አላስተማሩንም። ሩዋንዳ የሶስት ዘውጎች ማለትም የሚበዛው ሁቱ፣ አናሳ ቱትሲዎችና በጣም ትንሽ ቁጥር ያላቸው በጫካ ውስጥ የሚኖሩት ትዋዎች ስብስብ እንደሆነች አላስገነዘቡንም። የጀርመን ቅኝ ገዢዎችና ከእነርሱ በኋላ የመጡት ቤልጂየሞች የሩዋንዳን ነበር ማህበራዊ አወቃቀር ማለትም ሩዋንዳን ለምዕተ ዓመት ሰላምና ስምምነት የሰጣት ቱትሲ ንጉሥ የሚመሩትን ዘውዳዊ ስርዓት በአገልጋይ ዘውገ ተኮር የመደብ ስርዓት ቀይረውት እንደነበር አልተማርንም። ቤልጂየማዊው የቱትሲዎች ገዢ መደብ ደግፈውና በመሪነት ደረጃ ያለው አስተዋጽኦም ተቀብለው አገሪቱን በተሻለ መንገድ ለማስተዳደር ለቤልጂየማኑ ከፍተኛ ትርፍ ለማስገኘት ያግዝ ዘንድ ቱትሲዎች የተሻለ ትምህርት እንዲያገኙ አድርገዋል። ዘርን፣ ሃይማኖትን ማንንም ቢሆን አይወክልም። ከግምት ውስጥ ሳናስገባ በቤታችን ማንም ሰው በደስታ እንቀበላለን። ወላጆቼ የእርስዎን ሁቱ ወይንም ቱትሲ መሆን ከስብዕናው ጋር አያገናኙም። ጥሩ ጸባይ ካለውትና ገራገር ከሆኑ እጆቻቸውን ዘርግተው ሰላምታ ያቀርቡልዎታል። ወላጆቼ ራሳቸው ግን በሁቱ ጽንፈኞች የደረሱባቸው የተወሰኑ አሰቃቂ ችግሮች ነበሩ። እንዲያውም አንደኛው ትንሽ ትንሽ አስታውሳለሁ። ያኔ የ3 ዓመት ልጅ ነኝ። ነፍስ ባለማወቄ ምን እየተከሰተ እንደነበር አልገባኝም። የምሽቱን ሰማይ እሳት ሲንቦገቦግበት እናቴ በእጆቿ ጥብቅ አድርጋ ታቅፈኝ ነበረ አስታውሳለሁ።
ያኔ የ3 ዓመት ልጅ ነኝ። ነፍስ ባለማወቄ ምን እየተከሰተ እንደነበር አልገባኝም። የምሽቱን ሰማይ እሳት ሲንቦገቦግበት እናቴም በእጆቿ ጥብቅ አድርጋ ታቅፋኝ ከቤታችን ስትሮጥ ይታወሰኛል። ይህ የሆነው ብዙ ቱትሲዎች በተሰደዱበት፣ ከቤታቸው በተነዱበትና በየመንገዱ በተገደሉበት 1973 መፈንቅለ መንግስት ወቅት መሆኑ ነው። በእኛ ክፍለ ሀገር ሁቱ ጽንፈኞቹ የቱትሲዎች ቤቶችን በየተራ አቃጥለዋል። እሳቱ ወደ ላይ ሲገሰግስ መላው ቤተሰቤ አብሮ ቆሞ ወደ ኪቩ ሐይቅ ቁልቁል በማስተዋል ላይ ነበሩ። ሩታ ካሚዜ ወደ ተባለው ጥሩ ሁቱ ወዳጅ ጎረቤታችን ሸሸን። እርሱም ግድያዎቹና ቃጠሎ እስኪያቆሙ ድረስ ሸሸገን። ወደ ቤታችን ስንመለስ የሚጫጫስ ፍርስራሽ ብቻ አገኘን። እናትና አባቴ ቤታቸውን መልሰው ሰሩት። የተከሰተውንም ነገር ቢያንስ ከኛ ከልጆች ጋር ፈጽመው ተወያዩበት። ምንም እንኳ ወላጆቼ በ1959 በተመሳሳይ ጸረ ቱቲስ ረብሻዎች ኢላማ የነበሩ ቢሆንም ሁሎችንም የሚያጥላላ አንዳች ቃል ሲናገሩ ሰምቻቸው አላቅም። በፍጹም የመሰረተ ቢስ ጥላቻ ተጠቂዎች አልነበሩም። ይልቁንም ከዘውግም ሆነ ዘር ይልቅ እርኩስ መንፈስ ሰዎችን ክፉ ነገር እንዳያደርጉ አነሳስቷቸዋል ብለው ያምናሉ። እናቴና አባቴ ይኖሩበት የነበረውን ማህበራዊና አስተዳደራዊ እውነታ ችላ ብለው ይልቁንም ሁሉም እኩል ነው እያገለገሉ ያሉት፣ ልጆቻቸውን ቱትሲ ሆነው ስለተወለዱ የሌለ የበታችነት ስሜት እየተሰማቸው እንዲያድጉ አልፈለጉም። ስለዚህ ለምን መምህሬ ቢሮውን ገብቶ እንደዚህ አይነት ነገር እንዳረገ ባለማወቄ ሲያበሻቅጠኝ ለምን ግራ እንደገባኝ መገንዘብ አይከብድም። ዳማሲን የዚያን ቀን እጁን በትከሻዬ ጣል አድርጎ አቅፎኝ ወደ ቤት ወሰደኝ። ሁለታችንም አንድ አጉል ነገር እንደገጠመን ገብቶናል። ምንነቱን ግን አላወቅነውም። በዚያን ምሽት እራት ላይ ለአባቴ የተከሰተውን ነገር ነገርኩት። ጸጥ ብሎ ቆየና ከመማሪያ ክፍል ውጪ ከተባልኩ በኋላ ለምን ያህል ጊዜ በጥሻ ውስጥ ተቀምጬ ሳለቅስ እንደቆየሁ ጠየቀኝ። ሙሉ ቀን ሊሆን ምንም አልቀረውም አባባ። አባቴ ሹካውን አስቀምጦ መብላቱን አቆመ። ይህም እንደተናደደ የሚያሳይ እርግጠኛ ምልክት ነው። ብሆሮን ነገ አነጋግረዋለሁ አለኝ። ግን አባባ ምን ዘውግ ነኝ? አይ አሁን ስለዚያ አትጨነቂ። እሱን ነገ አስተማሪሽን ካነጋገርኩት በኋላ ልንወያይበት እንችላለን። ምን ዘውግ እንደሆንኩኝ በዚያኑ ሰዓት ለምን እንደማይነግረኝ ለመጠየቅ ፈለግኩ። ሆኖም ግን በቤታችን አዋቂዎችን እንጠይቅ ዘንድ አይፈለግም። አባቴ እውነታውንም ለመደበቅ ፈልጎ ከሆነ ጥሩ ምክንያት እንደነበረው ገመትኩ። ቢሆንም ግን ተጨነቅኩ። ሁሉም የቤተሰብ አባላት ስለ ዘውግ ሲያወሩ ለምን በጣም እንደተበሳጩ ሊገባኝ አልቻለም። አባቴ በሚቀጥለው ቀን መምህሬን ቢያናግረውም ስለምን እንደተወያዩና ዘውጌም ምን እንደነበር ባለፈው ቀን እነግርሻለሁ ባለው መሰረት አልነገረኝም። እስከ ቀጣዩ ሳምንት ማለትም ቦሆሮ በድጋሚ ስም ጥሪ እስኪያካሂድ ድረስ የዚያን ጉዳይ መልስ አላገኘሁም። መቼም አባቴ ሳያሸማቅቀው አልቀረም። ከስም ጥሪ በፊት ወደሚቀመጥበት ወንበር ጠርቶ እጅግ በለሰለሰ ድምፅ አናገረኝ። ኢማኪዬ ቱትሲ ስል ተነሺ። ወደ መቀመጫዬ ተመልሼ ስሄድ በልቤ በቃ ቱትሲ ነኝ ማለት ነው ብዬ ፈገግ አልኩኝ። እሰይ ብዬ በማሰብ ቱትሲ ምን እንደሆነ ምንም የማውቀው ነገር አልነበረኝም። ከፋም ለማም አንዱን ጎራ በመቀላቀል የኮራሁ። ከክፍሉ የተወሰኑ ቱትሲዎች ብቻ ስላለን የተለየን እንደሆነ አሰብኩኝ። በዚያም ላይ ቱትሲ ስሙ ያምርና ሲሉትም ደስ ያሰኝ ነበር። ከዛም በኋላ ግን በቱትሲና ሁቱ ዘውጎች መካከል ይህ ነው የሚባል ልዩነት ማየት አልቻልኩም። አነስተኛ በመሆኑ ለመለየት አያዳግቱም። አንድም ትዋ ግን ትምህርት ቤት ስለማይመጣ በሕይወቴ ያየኋቸው በጣም የተወሰኑ ናቸው። በሁቱዎችና ቱትሲዎች መካከል ያሉት ልዩነቶች ለመለየት የሚከብዱ ናቸው።
ቱትሲዎች ረዥምና መልካቸው ፈካ ያለ፣ ሰልከክ ያሉ፣ ጠባብ አፍንጫ ያላቸው ናቸው ተብሎ ይታመናል። ሁቱዎች ደግሞ አጠር ጠቆር ያሉና አፍንጫቸው ሰፋ ያለ ተደርገው ይታሰባሉ። ሆኖም ግን ያ ፈጽሞ እውነት አልነበረም። ምክንያቱም ሁቱዎቹና ቱትሲዎች እርስ በርሳቸው ለምዕተ ዓመት ሲጋቡ ስለኖሩ የዘረመል መለያያዎችን ተቀላቅለዋል። ሁቱዎችና ቱትሲዎች ኪንዋሪያ የሚባል ቋንቋ ይናገራሉ። ተመሳሳይ ታሪክም ይጋራሉ። ከሞላ ጎደል አንድ ባህር ነበረን። አንድ አይነት መዝሙሮቹን የምንዘምር፣ አንድ አይነት መሬት ላይ የምንኖር፣ አንድ አይነት የእምነት ስፍራዎችን የምናይ፣ አንድ አምላክ የምናመልክ ነበረን። ኑሯችንም በተመሳሳይ መንደሮች፣ መንገድና አብዛኛውን ጊዜ በአንድ አይነት ቤቶች ጭምር ነበር። በልጅ አይኔ ወይም ቢያንስ በእኔ አይን ሳየው ሁላችንም አብረን መኖር የምንችል እንመስል ነበር። ሁቱዋ ጓደኛዬ ዣኔትና እኔ በእያንዳንዳችን ቤቶች እራት የበላንባቸውን ጊዜያት ቆጥሬ አልጨርሳቸውም። በልጅነቴ በሩዋንዳ የተለያዩ ዘውጎች መኖራቸውን ትዝ የሚያስብለኝ ነገር ቢኖር በመማሪያ ክፍል በሳምንት አንድ ጊዜ ለዘውግ መነሳቴ ብቻ ነው የሚያበሳጨኝ ነገር። ሆኖም ግን ያኔ የመድሎውን ትርጉም ገና ስላላወቅኩ ብዙ አላስጨነቀኝም። ያም የሆነው ወደ ሁለተኛ ደረጃ ትምህርት ቤት መግባት እስከፈለግኩበት ጊዜ ድረስ ነው። 15 ዓመት ዕድሜ በነበረ ጊዜ ስምንተኛ ክፍልን 60 ተማሪዎች በነበሩበት ክፍሌ ሁለተኛ በመውጣት ጨረስኩኝ። 94% አማካኝ ውጤት አግኝቼ አንደኛ ከወጣሁ ቱትሲ ተማሪ በሁለተኛ ነጥብ ብቻ ዝቅ ብዬ ከሌሎች ተማሪዎች በጣም በልጬ ነበር። በክፍለ ሀገሩ ከነበሩ ሁለተኛ ደረጃ ትምህርት ቤቶች በአንዱ ቦታ ነፃ የትምህርት ዕድልም ለማግኘት ከበቂ በላይ የሆነ ነጥብ ነው። በትምህርት ዓመቱ መጨረሻ ስለ አዲሱ የትምህርት ቤት የደንብ ልብሴ በማለምና ከቤተሰብ ርቆ ሁሉም ትምህርት ቤቶች በፈረንሳይኛ በሚሰጥበት ጥሩ ትምህርት ቤት መማር ምን እንደሚመስል በማሰብ እየጓጓሁ ወደ ቤት ሄድኩኝ። ከሁለተኛ ደረጃ ትምህርቴ በኋላ ወደ ዩኒቨርሲቲ ለማግባት አቀድኩኝ። ከዛ በኋላ ማን ያውቃል፣ አየር አብራሪ፣ የዩኒቨርሲቲ መምህር ወይንም የስነ ልቦና ባለሙያ ልሆን እችላለሁ። በነገራችን ላይ በልጅነቴ መነኩሲት ለመሆን የነበረኝ ሀሳብ እርግፍ አድርጌ ትቼዋለሁ። ወላጆቼ ጠንክሮ በመስራትና በቁርጠኝነት የሚያምኑ ናቸው። አንዲት ትንሽ ሴት ልጅ ትልቅ ሰው መሆን እንደምትችል አስተምረውኛል። ይህን በመመኘቴ ግብዝ ልጅ እንደማያስብለኝ እንዴት ላውቅ እችላለሁ? እነዛ ሳምንታዊ ዘውጋዊ የስም ጥሪዎች መጥፎ ዓላማ እንዳላቸው መች ጠርጥሬ። ያም መጥፎ ዓላማቸው ቱትሲ ሕፃናትን ዘውጋዊ ምጣኔ የተባለ የግዙፍ መድሎ ዕቅድ አካል ማድረግ ኖሯል። በ1973ቱ መፈንቅለ መንግስት ስልጣን የጨበጡት ሁቱ ርዕስ ብሔር የሚያስተባብሩ ይህ እቅድ መንግስቱ የሀገሪቱን የዘውግ ስብጥር ለማንጸባረቅ የትምህርት ዕድል አሰጣጡን ጥሩ የመንግስት ስራ ምደባን ማመጣጠን አለበት ተብሎ የታወጀበት ነው። የሩዋንዳ ህዝብ 85% ገደማ ሁቱ፣ 14% ቱትሲና 1% ደግሞ ትዋ ስለነበር አብዛኞቹ ስራዎችና የትምህርት ዕድሎችም ለሁቱዎች ተሰጠ። በእቅዱ ትግበራ በትክክል የተደረገው ቱትሲዎችን ከሁለተኛ ደረጃ ትምህርት ቤት፣ ከዩኒቨርሲቲና ጥሩ ደሞዝና ጥቅማጥቅም ከሚገኝባቸው ስራዎች ማራቅ ሲሆን ይህም ሁለተኛ ዜጎች ሆነው መቅረታቸውን አረጋግጧል። የዘውግ ምጣኔው እውነተኛ ትርጉም ሁለተኛ ደረጃ ትምህርቴን ከመጀመሬ ከጥቂት ሳምንታት በፊት ተገለጠልኝ። ቤተሰቤ ለራት በተሰበሰበበት ሰዓት አንድ ጎረቤታችን መጥቶ ስሚ፣ በመንደራችን አዳራሽ ጋር በተለጠፈው የትምህርት ዕድል ያገኙ ልጆች ስም ዝርዝር ውስጥ የኔን ስም አለመካተቱን እረዳን። ከፍተኛ ውጤት ባስመዘግብም ቱትሲ በመሆኔ ተዘልያለሁ። ሁሉም የነበሩት ቦታዎች ከኔ በጣም ያነሰ ውጤት ላገኙት ሁቱዎች ተሰጠዋል።
አንደኛው ወጥቶ የነበረው ቱትሲው ልጅ በዘውጉ ምክንያት ብቻ እድሉ ተጨናግፏል። አባቴ ወንበሩን ከጠረጴዛው ራቅ አድርጎ ወሰደና አይኖቹን በኃይል ጨፍኖ ለረጅም ጊዜ ተቀመጠ። በሐሳብ ባህር ውስጥ የሰጠመ መሰለኝ። አድርጎ የማያውቀውን ነገር ወላጆቼ ከመንግስት ሁለተኛ ደረጃ ትምህርት ቤቶች 10 እጥፍ ክፍያውን በሚወደደው የግል ትምህርት ቤት እኔን ለማስተማር አቅሙ እንደማይኖራቸው አውቃለሁ። ሁለቱም ታላላቅ ወንድሞቼ ሌላ ቦታ በትምህርት ላይ ስለነበሩ ገንዘብ ይቸግረናል። በዛም ላይ በሩዋንዳ የነበሩ የግል ሁለተኛ ደረጃ ትምህርት ቤቶች መንግስት ወጫቸውን ከሚሸፍንላቸው የመንግስት ትምህርት ቤቶች አንጻር በአሳሳቢ ሁኔታ ላይ ነበሩ። መምህራኑም ቢሆን ጥሩ የትምህርት ዝግጅት ያልነበራቸው፣ ስርዓተ ትምህርቱ እዚህ ግባ የማይባል ብሎም ህንፃዎቹ አስቀያሚና ለመማር የማይጋብዙ ነበሩ። አትጨነቂ አማኪላይ፣ የምትማሪበትን ሌላ መንገድ እንፈልጋለን በማለት አባቴ መጨረሻ ላይ ውሳኔውን አሳውቆኝ ስለ ገበታው ይቅርታ በመጠየቅ ምግቡን እንኳ ሳይጨርስ ወደ ማንበቢያ ክፍሉ ሄደ። ተስፋ አትቁረጪ ብላ እናቴም አቀፈችኝ። ሁላችንም በዚህ ጉዳይ ላይ እንጸልይበታለን። አሁን እራትሽን ብይ። ከራት በኋላ የአባቴን የክፍል በር ዘግቼ ተቀመጥኩ እያለቀስኩ። በትምህርት ቤት ልቤ እስኪጠፋ ያጠናሁበትና የለፋሁበት የከፍተኛ ትምህርት ህልሜ እንዲህ ሊከስም ነበር ስላሰብኩ የወደፊት እጣ ፈንታዬ ምን እንደሚሆን ሳስበው አንቀጠቀጠኝ። በማህበረሰቤ ላይ ምንም ያልተማሩ ሴቶች እንዴት እንደሚያዙ አይቻለሁ። ምንም አይነት መብት፣ ተስፋ ወይም ክብር አልነበራቸውም። ቢያንስ ሁለተኛ ደረጃ ትምህርትን ካልተማርኩ አንድ ወንድ ወደ ቤታችን መጥቶ በሚስትነት እስከሚወስደኝ ከመጠበቅ በስተቀር ምንም አማራጭ አይኖረኝም። ገና በ15 ዓመቴ የወደፊት ህይወቴ ተስፋ የማይታይበት መሰለኝ። በማግስቱ ጠዋት አባቴ በቁርስ ገበታችን ላይ አልተገኘም። ትንሽ ተአምር ለመስራት እየሞከረ ነው በማለት እናቴ አስረዳችኝ። አንዳንድ የግል ትምህርት ቤቶችን ያስገቡሽ እንደሆነ ለመጠየቅ ሄዷል። እማዬ ግን እኮ በጣም ውድ ነው፣ አንችልም እኮ። እሺ አለችና አቋረጠችኝ። ተስፋ እንዳትቆርጪ ነግሬሻለሁ እኮ አይደለ? ነግሬሻለሁ። በኋላ ነገሩ ሲገባኝ አባቴ ማልዶ ከቤት የወጣው እኔን ወደ ግል ሁለተኛ ደረጃ ትምህርት ቤት ለማስገባት የሚያስፈልገውን ገንዘብ ለማግኘት ሁለቱን ላሞቻችንን ለመሸጥ ኖሯል። በሩዋንዳ ባህል ላሞች የማህበራዊ ደረጃ መገለጫዎችና በጣም ዋጋ የሚሰጣቸው ንብረቶች ስለነበሩ አንድ ላም እንኳ መሸጥ አባካኝነት ሲሆን፣ ሁለት መሸጥ ደግሞ በገንዘብ ረገድ ውድቀትን ያስከትላል። አባቴ ግን ከትምህርት ገበታ መለየት እንደሌለብኝ ቆርጧል። ከላሞቹ ሽያጭ ያደረገውን ገንዘብ ይዞ በስተደቡብ 3 ሰዓት በተሽከርካሪ አዲስ ወደ ከፈተው የግል ትምህርት ቤት ሄዶ የመጀመሪያ ዓመት የትምህርት ቤት ክፍያዬን በጥሬ ገንዘብ ከፈለልኝ። በሰው ፊት ስሜቱን በግልጽ ማሳየት ለአባቴ የሚያዳግተው ቢሆንም ለእኔ የነበረውን ፍቅር መደበቅ ግን አይሆንለትም። ከተወሰኑ ሳምንታት በኋላ ተጠናቅቄ ለመሄድ ተዘጋጀሁኝ። ዣኔት አቅፋ ተሰናበተችኝ። ተላቅሰን ብዙ ደብዳቤ ለመጻጻፍ ቃል ተገባባን። እናቴ እንባዋን እየተቆጣጠረች ደጋግማ ሳመችኝ። በቤታችን ካለነው ልጆች ትንሹ ቪያኒ ወደ ግል ክፍሉ ሄዶ መሰናበት አለመፈለጉን አሳየኝ። እኔና አባቴ በተሽከርካሪያችን ስንሄድ ብዙ ጎረቤቶቻችን ሊሰናበቱን መጡ። ማታ ለቅቄ ስሄድ የመለየት ስቃይ ቢሰማኝም አዲሱን ሕይወቴን ለመጀመር ግን ጓጓሁም። አዲሱ ትምህርት ቤቴ ግን ያን ያህል የሚወደድ አልነበረም። ጠባቡ መኝታ ክፍላችን ወለሉ ሊሾ ቢሆንም ከአሸዋ ሲሚንቶና ድንጋይ ከሰል ድቃቄ የተሰራው ጣውላ መሰል የግድግዳው ልባጥ ቀለም ቀቡኝ ቀቡኝ ይል ነበር። በጣም ተቀራርበው በተደረደሩ የክፍል ወለል ሙሉ በሙሉ በመሸፈኑ ፍራሾች ከላይ ከሌሎች 10 ሴት ልጆች ጋር እተኛለሁ። የውሃ ቧንቧ ስለሌለ በየማለዳው ባልዲ እየያዝን ወደ አቅራቢያችን ምንጭ ሄደን ለማጠቢያና ምግብ ማሰናጃ የሚሆነን ውሃ እንቀዳለን። በቤቴ የነበረኝ አልጋ፣ የእናቴ ሩዝና ፎሶሊያ ናፈቀኝ። ክፍል 3 ይቀጥላል።